ከሸገር ወደ ሀገር በሚል ርዕስ የአዲስ ወግ የውይይት መድረክ በጠቅላይ ሚኒስትር ጽሕፈት ቤት በመካሄድ ላይ ይገኛል። በውይይት መድረኩ ላይም የቀድሞ ጠቅላይ ሚኒስትርና የቱሪዝም ቦርድ ሰብሳቢ አቶ ኃይለማርያም ደሳለኝ፣ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር አብርሃም በላይ፣ የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ፣ የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝን ጨምሮ የሚመለከታቸው አካላት ተሳትፈዋል። በውይይት መድረኩ ላይ የቀድሞ ጠቅላይ ሚኒስትርና የቱሪዝም ቦርድ ሰብሳቢ አቶ ኃይለማርያም ደሳለኝ በአዲስ አበባ የተሰሩ ስራዎች ተምሳሌነታቸውን ወደ ሀገር የሚሻገሩ ናቸው ብሏል። ፕሮጀክቶቹም በታቀደላቸው ጊዜ በመፈጸም እንዲሁም በተመደበ በጀት በመስራትና ለሕብረተሰቡ ጥቅም ላይ በመዋል ረገድ የነበሩ ችግሮችን የሚቀርፍ ጅምርም ነው ብለዋል። መድረኩን የተከታተለው ባልደረባችን አላዛር ታደለ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን አግኝተነዋል። አላዛር፣ በውይይት መድረኩ በዋናነት ምን ምን ነጥቦች ተነሱ የሚለውን ብታደርሰን።
አመሰግናለሁ አንዱ አለም። ከሸገር ወደ ሀገር በሚል ርዕስ ነው የአዲስ ወግ ውይይት በዛሬው ዕለት በዚህ በጠቅላይ ሚኒስትር ጽሕፈት ቤት የተካሄደው። እንደሚታወቀው ላለፈው አንድ ዓመት ተኩል ያህል ጊዜ ውስጥ ይህ የአዲስ ወግ ውይይት የተለያዩ ርዕሰ ጉዳዮችን እያነሳ በሚመለከታቸው ሰዎች ሲመከርበት የቆየ ነው። በዛሬው ዕለትም ከሸገር ወደ ሀገር የሚለው ውይይት በዋናነትም ከዚህ ከጠቅላይ ሚኒስትር ቢሮ ጀምሮ እስከ አዲስ አበባ በአንድነት ፓርክ፣ ከዛ አልፎም ደግሞ በእንጦጦ ፕሮጀክትና በሸገር ፕሮጀክት የተሰሩ ስራዎችን በጥቅል ተመልክቶ ተምሳሌትነታቸው ምንድን ነው በሚለው ላይ ጠይቋል። ውይይትም ተካሂዶበት ነበር። በዚህ የውይይት መድረክ ላይ እንደተነሳው ታዲያ በዚህ በአዲስ አበባ ከተማ ውስጥ የተሰሩ እነኚህ ሶስቱ ዋና ዋና ፕሮጀክቶች በዋናነትም እንደ ሀገር የማየት አቅማችንን የታየበት ነው በሚል ነው የተነሳው። የማየት አቅም ሲባል በዋናነት ደግሞ ከዚህ ቀደም በሀገር የነበሩ አቅሞች ነገር ግን ሳንጠቀምባቸው የቆዩ ነገሮችን እንዴት ማውጣት እንደሚቻል የታየበት ነው። ይህም በተግባር ተሞክሮ ውጤትም ያመጣ ነው በሚል ነው በዛሬው ዕለት የታየው። ከዚያ ባለፈም እነኚህ በተለይ ደግሞ በዋናነት የአንድነት ፓርክን ብንወስድ፣ የዚህ የእንጦጦ ፕሮጀክትን ብናነሳ ከዚህ ቀደም የነበሩ ናቸው። ነገር ግን ስላልተሰራባቸው ጥቅም ሳይሰጡ የቆዩ ናቸው። የሸገር ፕሮጀክት ደግሞ ስንመለከት ደግሞ የዚህ የወንድማማቾች አደባባይ የሚገኝበት ከሸራተን ሆቴል ፊት ለፊት የሚገኘው ቦታ ደግሞ ከዚህ ቀደም ያልለማና አሁን ያለው መልክ ያልነበረው ነበር። አንዳንዶቹን ካለመኖር ወደ አዲስ ወደ መፍጠር የመጣ ነው። ሌሎቹ ደግሞ ያሉ ነገሮችን በማደስና አቧራቸውን በማራገፍ ለእይታ ውብ እንዲሆኑ የማስቻል ስራ የተሰራባቸው ናቸውና እነኚህ ስራዎች በአጭር ጊዜ በአነስተኛ በጀትና በዜጎች ተሳትፎ የተሰሩ ፕሮጀክቶች እንደመሆናቸው መጠን እንደ ሀገር ብዙ ልምድ የተቀሰመባቸው ነው በሚል የተነሳው። በበርካታ ዘርፎች ላይ የመንግስትና የግል አጋርነትን ለማጠናከር ከዚህ ቀደም የተጀመሩ ስራዎች እንደነበሩ ይታወቃል። ነገር ግን በእነኚህ በአዲስ አበባ ከተማ በተሰሩ ፕሮጀክቶች የመንግስትና የግል አጋርነትም በውጤታማነት የተመለከትንበት እንደሆነም ተነስቷል። እዚህ ጋር ላብነት ማንሳት የሚቻለው የነኚህ በአዲስ አበባ ውስጥ የተሰሩ ስራዎች ከዚህ ቀደም ገበታ ለሸገር በሚል መርሃ ግብር በአዲስ አበባ በርካታ ኢትዮጵያውያን ባለሀብቶች ገንዘባቸውን ከፍለው ገብተው አስተዋጽኦ ያበረከቱበት ነበር። ያ ገንዘብም ወደ ውጤት ተቀይሯል። የባለሀብቶች ገንዘብ፣ የመንግስት ፕሮጀክት የመምራት ቁርጠኝነትና የሁሉም ኢትዮጵያውያን ተሳትፎ እነኚህ ፕሮጀክቶች ካልነበሩበት አሁን ላይ አሁን ወደ ያዙበት መልክ እንዲመጡ አስችሏል እና እንደ ሀገር ትልቅ ልምድ የተቀሰመበት እንደሆነ ተነስቷል። በተለይም ደግሞ ማቀድና ማሳካት እንዴት እንደሚቻል የታየበት እንደሆነም ተነስቷል። ከዚያ ባለፈም በዚህ የውይይት መድረክ ላይ የተነሳው ኢትዮጵያ በቀጣይነት በተለይ ደግሞ በጀመረችው የብልጽግና ጉዞ ደርሰዋል ላይ ያስቀመጠቻቸው ትልልቅ ግቦች አሉ። እነኛ ግቦች እንደሚሳኩና እነዛ ግቦች ላይ መድረስ እንደሚቻልም የታየበት እንደነበር ነው በዚህ የውይይት መድረክ ላይ የተነሳው። ለዚህ ደግሞ ማረጋገጫና ማሳያው በሸገር የተሰሩ ፕሮጀክቶች እንደሆነ ተነስተዋል። ተጨማሪ ጉዳይ ደግሞ አንድን ነገር ማቀድ ብቻ ሳይሆን ከማቀድ ሌላ አማራጭ ማቀድ አለ። ከማቀድ በተጨማሪ ደግሞ መፈጸም ነውና ከማድረግ ውጭ ሌላ አማራጭ እንደሌለ የታየበት እንደሆነም ተነስቷል። እነኚህ ፕሮጀክቶች ሲሰሩ አልጋ በአልጋ እንዳልነበር ነው በፕሮጀክቱ በስራ ላይ የተሳተፉ አካላት በሙሉ ያነሱት። ነገር ግን አልጋ በአልጋ ባልነበሩበት ወቅት ላይ ግን ማቀድና ማሳካት የግዴታ ስለሆነ እንቅፋቶችን በመሻገር አሁን ወደ ደረሱበት ደረጃ ማድረስ እንደተቻለም ተነስቷል። በዚህ የውይይት መድረክ ላይ ዶክተር አብርሃም በላይ የኢኖቬሽንና ቴክኖሎጂ ሚኒስትር፣ የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ በእነኚህ በፕሮጀክቶቹ ላይ በሶስቱም ፕሮጀክቶች ማለት ነው በቀጥታ የተሳተፉ ናቸው። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተገኝም ተገኝተዋል። ከዚያ ባለፈም ደግሞ በእነኚህ ስራዎች ላይ በተለይም ደግሞ በአንድነት ፓርክ ፕሮጀክትና በእንጦጦ ፕሮጀክቶች ላይ በቀጥታ በስነ ጥበብ ስራዎች ላይ የተሳተፉት ወይዘሮ መስከረም አሰግድም በእነኚህ መድረኮች ላይ አቅርበው ነበር። በተለይ ደግሞ ወይዘሮ መስከረም አሰግድ ምንድን ያሉት፣ በኢትዮጵያ በሁሉም አካባቢዎች ላይ ያሉ የስነ ጥበብ አቅሞች አሉ። እነኛን አቅሞችና ሀገራዊ ልምድን ከዚህ ቀደም የነበሩትን በማምጣት ፕሮጀክቶቹ መሰራታቸውን ገልጸዋል። እንደ ሀገር ደግሞ ሀገር ወዳድ ኢትዮጵያውያን ገንዘባቸውንና አቅማቸውን እውቀታቸውን ሳይሰስቱ ሌት ተቀን የመስራት እድል አንደኛ እድል ተፈጥሮላቸዋል። የተፈጠረውን እድልም ሲጠቀሙ በተግባር ታይቷል ብለዋል። የገንዘብ ሚኒስትሩ የገንዘብ ሚኒስቴር ሚኒስትር ደኤታው ዶክተር ኢዮብ ተካልኝም በዚህ መድረክ ላይ ባነሱት ኢትዮጵያ ከዚህ ቀደም በተለይ ደግሞ ቱሪዝምን ጠብቃ ቆይታለች። ጠብቃ ብቻ ሳይሆን ግን ደብቃም ያቆየች ሀገር ነበረች። አሁን ላይ ግን እነኝህን የቱሪዝም አቅሞችን ማውጣት የሚቻልበት ደረጃ ላይ ስለመደረሱ አንስተዋል። ከዚህ ቀደም የኢትዮጵያ ቱሪዝም ሲተዋወቅ አንድ ቱሪስት ከአውሮፓም ሆነ ከአሜሪካ ሲጠራ፣ ከየትኛውም የዓለም ክፍል ሲጠራ ወደ ኢትዮጵያ መጥቶ ቢጎበኝ ከኢትዮጵያ ባለፈ እነ ታንዛኒያን እነ ኬንያን ወጥቶ እንደሚጎበኝ በተጣምሮ ነበር ኢትዮጵያን ቱሪዝም ለማስተዋወቅ ስራ ሲሰራ የነበረው። አሁን ላይ ግን ኢትዮጵያ ውስጥ ያለውን አቅም ብቻ አጉልቶ በማውጣትና ኢትዮጵያ በራሷ ትልቅ የቱሪዝም አቅሟን በማውጣት ሰፊ ስራዎች እንደሚሰራባቸው ነው የተናገሩት። የሀገር በቀል የኢኮኖሚ ማሻሻያውም አንዱ አካል እንደሆነ ነው ይህ የቱሪዝም ዘርፍን መጠቀም እንደተነሳው። በዚህ መድረክ ላይ የተገኙት ሌላው የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ናቸው። የኢትዮጵያ ቱሪዝም ቦርድም ሰብሳቢ ናቸው። በእነኚህ ፕሮጀክቶች ላይ የታየው የፕሮጀክት አፈጻጸም ከዚህ ቀደም እንደ ሀገር ከሀሳብ ማመንጨት ጀምሮ እስከ መጨረስ ባለውና ዜጎችን ደግሞ በዚህ ፕሮጀክት ተጠቃሚ ከማድረግ አንጻር የነበሩ ችግሮችን ለመቅረፍ የታየ እና አዲስ ጅምርም አዲስ ምዕራፍም የከፈተ እንደመሆኑ አንስተዋል። እንደሚታወቀው ኢትዮጵያ የአፍሪካ ሕብረት ዋና መቀመጫ ነች። የአፍሪካ ኢኮኖሚ ኮሚሽን መገኛም ነች። የኢትዮጵያ አየር መንገድም በአፍሪካ ትልቁ አየር መንገድ ነው። ነገር ግን የኢትዮጵያ አየር መንገድ ከሚያመላልሳቸው ተጓዦች መካከል ወደ 70% የሚሆኑት አዲስ አበባ ላይ አርፈው ወደ ሌላ ሀገራት የሚበሩ ተጓዦች ናቸው። እነኚህን ተጓዦች የመጠቀም የቱሪዝም ኮንፈረንስ ተከትሎም ወደ አዲስ አበባ በርካታ ሰዎች ይመጡ ነበር። ከዚህ ቀደም ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዳሉት ከዚህ ቀደም ወደ አዲስ አበባ የሚመጣን አንድን ቱሪስት ለማስጎብኘት ሰዓታት ወይም ደግሞ ከዚያ ያለፈ ጊዜ አይፈጅም ነበር። አሁን ላይ ግን ተጨማሪ ቀናትን እንዲያወጡና ተጨማሪ ሀብትም አዲስ አበባ ላይ እንዲያፈሱ የሚያስችል እንደነበር ገልጸዋል። እነኚህ ፕሮጀክቶች ከአዲስ አበባ ተሻግረው ለሀገርም ተምሳሌትነታቸው የሚተርፍ እንደሆነ ጠቅሰዋል። በዚህ በፌዴራል ላይ የታየው የመፈጸምና የማስፈጸም አቅምም እስከ ቀበሌ ድረስ ሊወርድ እንደሚገባም ነው የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በዚህ የውይይት መድረክ ላይ ያነሱት። በጥቅሉ ግን በዛሬው ዕለት በነበረው የውይይት መድረክ ላይ በዋናነትም ፕሮጀክቶችን ማቀድና ማሳካት በተቀመጠለት ጊዜ፣ በተቀመጠለት በጀትና በተቀመጠውና በሚፈለገው ጥራት ልክ ማሳካት እንዴት እንደሚቻል የእንጦጦ ፕሮጀክት፣ የሸገር ፕሮጀክትና የአንድነት ፓርክ የታየበት እንደሆነ ተነስቷል። እነኚህን ደግሞ ወደ ሀገር የማስፋትና ጅምርም መጀመሩና እነኚህ በጥራትም በጊዜምና በትብብር የሚሰሩ ስራዎች አሁን ላይ በአዲስ አበባ ተሞክሯል። በሁሉም ሀገር ይፈጸማሉም ተብሏል። እንደሚታወቀው ከሸገር ወደ ሀገር የሚለው ሀሳብ አሁን ላይ ተሻግሮ በኮይሻ፣ በጎርጎራ ከዚያም ባለፈም በዚህ በወንጪ ሐይቆች ላይ የሚሰሩ ስራዎች እንዳሉ ይታወቃል። በእነኛም በተመሳሳይ እንደሚሰራ ተነስቷል። መላው ኢትዮጵያንም ከዚህ ቀደም እንዳደረጉት ድጋፍ በቀጣይነትም እንዲያደርጉ ድጋፋቸውን አጠናክረው እንዲቀጥሉም በዛሬው ዕለት በነበረው የውይይት መድረክ ላይ ተጠይቋል። አንዱ አለም።
አላዛር፣ ላደረስከን መረጃ አመሰግናለሁ።